ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ይመኛል አወል ሲሪንቃ YouTube channel። ይህ ቻናል ያው እንደተለመደው በግብርናና ግብርና ነክ በሆኑ ጉዳዮች ብቻ የሚዳስስ በሀገራችን ብቸኛው YouTube channel ነው፣ በግብርና ዙሪያ የሚያወራ። ስለሆነም አወል ሲሪንቃ YouTube channel ን በግብርና ነክና ግብርናና ግብርና ነክ በሆኑ ጉዳዮች ላይ የምትሰሩ የመንግስት ተቋምም ሊሆን ይችላል፣ በ NGO ደረጃም በ investor ም ደረጃ ሊሆን ይችላል፣ subscribe በማድረግ መረጃዎችን በቀላሉ እንድንለዋወጥ እና የዚህ ቻናል ቤተሰብ እንድንሆን በዚህ አጋጣሚ subscribe በማድረግ፣ like በማድረግ፣ እንደዚሁም አስፈላጊ ነው ብላችሁ የምታስቡትን comment በመስጠት ለዚህ ቻናል መጠናከር የበኩላችሁን አስተዋጽኦ እንድታደርጉ እጠይቃለሁ። አወል ሲሪንቃ YouTube channel። ስለሆነም ዛሬ ይዤላችሁ የመጣሁት ባለፈው በስንዴ ዙሪያ ያቀረብኩላችሁ ቪዲዮ ነበረ። አሁን ደግሞ እዛው ጃማ ወረዳ ላይ ከስንዴው ሽፋን ጋር እኩል በሚባል ደረጃ የጤፍ ሽፋንም ከፍተኛ የሆነ የጤፍ ሽፋን እንዳለ ነው የታዘብኩት። የሚገርማችሁ እዚህ ወረዳ ላይ የሚመረተው የጤፍ ጥራቱ፣ እንጀራው፣ ወዙ፣ ልስላሴው እኔም ተጠቃሚ ስለነበርኩኝ መመስከር እችላለሁ። እና እጅግ የሚገርም እና ጥሩ የጤፍ በምርትም በሽፋንም እንደዚሁም ደግሞ በጥራትም ልዩ የሆነ ጤፍ ጃማ ወረዳ ላይ ይመረታል። ነገር ግን እዚህ ወረዳ ላይ ያሉ አርሶ አደሮች በተለይ የ vertic የሆነ soil type ያለባቸው አካባቢዎች አርሶ አደሮቹ የሚዘሩበት system እጅግ በጣም ፈታኝ፣ በጣም ከባድ እና አስቸጋሪ በሆነ system ነው ጤፍ የሚዘሩት። እዚህ አካባቢ መሬቱ ውሃ የመቋጠር እንትኑ ከፍተኛ ከመሆኑ አኳያ በቃ ጤፉን በመበተን እዛ ላይ ጤፉን እና ይሄ ቅጥንጥን ያለውን እንትኑን በማቅጠን እንዲዋሃድ የማድረግና በእርግጥ ጤፉም ይወዳል የሚል ነው አርሶ አደሮቹ የሚሉት። ነገር ግን system ኡ በጣም ከባድና ለአርሶ አደሩ በጣም ፈታኝ ነው። እኔ ስለማውቀው ነው። ምናልባት እንደ ፈጣሪ ፍቃድ ወደፊት በቀጥታ በሚዘሩበት ሰዓት በመቅረጽ ለእናንተ ላቀርብላችሁ እሞክራለሁ ፈጣሪ ከፈቀደ። ነገር ግን አሁን ለመግለጽ የምፈልገው ያው የጤፍ ሽፋኑና ምርቱም ጥሩ ነው፣ ጥራቱም ጥሩ ነው የጃማ አካባቢ ጤፍ እና ይህንን ለመግለጽ ያህል ነው። የሽፋኑ ቅድም እንዳልኳችሁ ከስንዴው ጋር እኩል በሚባል ደረጃ ሰፊ የሆነ የጤፍ ሽፋን አለው። እንደ ምሳሌ አሁንም ማሳያችሁ የሚታያችሁ በቀበሌ 11 እዛው ጃማ ወረዳ ላይ የሚገኝ መስክ ነው ማሳያችሁ፣ የጤፍ መስክ። በጣም አርሶ አደሩ ያለምንም ችግር እያጨደ ያለበት ሁኔታ ነው ያለው። በዚህ አጋጣሚ እኔ እንደዚሁ እየተንቀሳቀስኩ በማይበት ሰዓት አንድ ማሳ ላይ የ11 ዓመት ሕፃን ልጅ እያጨደ አገኘሁትና ስጠይቀው ቤተሰቦቼ ሄደዋል፣ ያው እኔም የትምህርት ቤት ሰዓት እስከሚደርስ ትንሽ ልጨድ ብዬ ነው ሲለኝ እንደው እስቲ ዝም ብዬ ማለፍ አልቻልኩምና እኔም ተቀበልኩና ለመሞከር ለማጨድ ሞከርኩኝ። ግን እጅግ በጣም ከባድ ነው፣ ፈታኝ ነው፣ በጣም ፈታኝ ነው። እና እንደዚሁ ቤታችን ቁጭ ብሎ በትሪ ተዘርግቶ እንጀራ ስንበላ ያው በቀላሉ እኛ ገንዘባችንን ልከን ነው የምንገዛው። አርሶ አደሩ ግን እጅግ በጣም ፈታኝ፣ ሲዘራም ፈታኝ ነው፣ ሲአረሙ ከባድ ነው፣ ሲያጭድና ሲወቃም እንደዚሁ በጣም ከባድ ነው። የሚገርማችሁ በዛው ልክ ደግሞ በተቃራኒው የድካሙን ያህል አርሶ አደሩ እያገኘ አይደለም። እና ይሄንን እንደው እንድንረዳ ነው። ያው ይሄንን አርሶ አደሩ የተሻለ በቀላሉ ማምረት የሚችልበትን system ከዘር ወቅት ጋር ያለውንም ከአዘራር ዘዴው ጋርም ያለውንም እንደዚሁም ሌሎቹንም life ኡን easy የሚያደርግለትን ቴክኖሎጂ develop በማድረግ አርሶ አደሩን የተሻለ አምራች የሚሆንበትን ነገር መፍጠር እንዳለብን ነው ለመግለጽ ያህል ነው። ይሄ እንግዲህ የምርምር ማዕከል ብቻ አይደለም፣ የግብርና ቢሮ ብቻ አይደለም። ሌሎችም NGO ም ሆነ በ NGO ም በሌሎች መንግስት ተቋምም እንደዚህ አይነት ነገሮችን ትኩረት በማድረግ አርሶ አደሩ በቀላሉ እና የተሻለ ማምረት የሚችልበትን system develop ማድረግ የበኩላችንን ጥረት ማድረግ አለብን የሚል ለማስተላለፍ ያህል ነው። ስለሆነም አወል ሲሪንቃ YouTube channel እንደተለመደው እነዚህንና መሰል የሆኑ ሀሳቦችን ይዞ ይመጣል። እና ያው እንግዲህ የሀገራችን የፖለቲካ ጡዘት ከአንዱ ወደ አንዱ ነው፣ መብረጃ የለውም። እና እንግዲህ ሁሉም ፖለቲከኛ መሆን አይጠበቅበትም። እንደዚሁም ደግሞ ስለ ግብርናም አእምሯችሁን እረፍት ለመስጠትም ተጠቀሙበት። ይህን ቻናል በማየት እና subscribe አድርጋችሁ እንደዚሁ ሌሎችም እንዲያዩ የአእምሮ እረፍት መስጫም ነው ግብርና። እና እንደዛ በመጠቀም ቪዲዮዎችን በማየት እስከ መጨረሻው በማየት comment በመስጠት የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጋብዛለሁ። አወል ሲሪንቃ YouTube channel ሁሉም ዜጋ ባለበት ወጥቶ እንዲገባ ፈጣሪ ከጎኑ እንዲሆን ይመኛል። አወል ሲሪንቃ YouTube channel ቻው።